ትወጫለሽ? ሙኒት ልጁ የሰጠው ብር የተንገላታውም የተሰቃየውም ምንም ያለውም ነገር አይተሻል። አንቺ ብዙ አይነት ነገር ስላለ አንቺ መስጠት ያለብሽ ብሩ ለበረከት ነው። ሲፈልግ አደራ ነው ሙኒት፣ አደራ ነው አንቺ ጋር የተቀመጠ አደራ እስከተቀመጠ ድረስ ያንን አደራ ለበረከት ማስረከብ አለብሽ።
ለበረከት ነው። አዎ፣ ያጠፋው በደሉ ምኑ ምኑ ከእግዚአብሔር ያገኘዋል። በቃ ተይው። አንቺ ዋሽቶም ከሆነ
ማድረግ ይችላል አይደለ? ይሄንን ነው የምትሉት?
አይደለም፣ አይደለም።
ምላሴን ቆልፌ መምጣት እችላለሁ።
መጀመሪያ እናንተ አመጣችሁታ ሀያት፣ እናንተ አመጣችሁ።
ቢመጣም ጠይቄዋለሁ፣ ቢመጣም ጠይቄዋለሁ። አንደበቱ ተዘጋ ብባልም እኮ ጠይቄዋለሁ። እሱም በነፍስ ጠይቄዋለሁ። እራሱን በረከት ፈርተህ ከሆነ ዶክተር ውሃ ጠጣ አይልህም። ዶክተር ምንም ነገር የለብህም፣ just ውሃ ጠጣ፣ አንደበት ስለተዘጋ ውሃ ጠጣ የሚል ዶክተር የለም ብዬ ጠይቄዋለሁ።
ሆነ ሆነ በቃ
ሆነ። እኛ እኔ ሌባ መባል አለብኝ።
ሙኒት፣ 1000 ብሩ የእሱ የልጁ ሲመለስ እዚህ የረዳው 80,000 ብር ማህበረሰብ ሊመለስለት ነው። በረከት መልስ ልንል ነው። ለምን ለልጁ ይመለሳል? እንደዛማ ካልን ይሄ ሁሉ ሊመለስ ነው ማለት ነው የሚባል ነገር የለም። ስለዚህ 1400 ብር ልጁ ቆጥሮ ለአንቺ ሰጥቶሻል። አንቺ ለበረከት እንድትሰጪ ነው። በሰዓቱ ብትሰጪው ኖሮ አትጸጸሽም ነበረ አይደል? አሁን ለምን ትጸጸሻል? በቃ ሆነ ሆነ። ከዛ በላይ እኔ አስረድቼዋለሁ። ከዛ በላይ በጣም ብዙ ህዝብ አልቅሶለታል። ስለዚህ ሙኒት አንቺ መስጠት ያለብሽ ለሱና ለሱ ብቻ ነው፣ ለበረከት ነው። በቃ ለምንድን ነው ለደላላው የሚመለሰው? በዚህማ እኔና አንቺም አንስማማም። እኔ ሀቅሽ እንዲወጣ የፈለግኩት ምንድን ነው፣ አንቺ በተአምር ቆጥረሽ የተረከብሽው ብር የለም፣ የደላላው የሚለውን ነገር እንዲወጣልሽ እንጂ 1000 ብሩ የልጁ ነው፣ የልጁ ነው፣ የበረከት ነው። ኤፍራትሙት እንዴ ሙኒት፣ ይሄንን በደንብ አንቺም ጠንቅቀሽ ታውቂያለሽ። ተይ እህቴ እንዴ ተመለሽ። ለምን ብለሽ ነው
እኛ ስንሰደብ ችግር የለውም። እኛ የፈለገውን ስንባል ችግር የለውም። እንዴት ነው ተይው ተይው፣ አንቺ ችግር የለውም የእሱ ግን ችግር፣ የእሱ በደል ችግር አለው፣ የአንቺ በደል ችግር የለውም ማለት ምን ማለት ነው?
ጥያቄ እኔ ሰደብኩሽ?
ማን ያሰደበኝ? ማን ያሰደበኝ? እሱ አይደለም እንዴ?
በዚህ ነገር
እሱ አይደለም እንዴ? እንዴ ትላንት አንድ ነገር ልንገርሽ፣ ብሩን ለምን እንዳያስኩት እያወቀ ላሳሪ እኔ ራሴ አልገባሁኝም እዛ፣ እኔም አልገባሁኝም። እኔ የምከበርበት ቦታ እንጂ
እችላለሁ። እኔ አላቅማ፣ እኔ አላቅም። እኔ ይሄ ብር እንዳለ
ከሀቢባ ጋር ጠብ እንዳለ እኔ ጋር ችግር ያለበት ቦታ ሆን ብሎ የገባው
ሌላ ጸባችሁን በዛ ጨርሱ guys፣ ሌላ ጸባችሁን እዛ ጨርሱ። አሁን መፍታት ያለብን የበረከት
ጨርሽልኝ አላልኩሽም እኮ ሳራ፣ እኔ ምንም ነገር ጨርሽልኝ አላልኩሽም። ስለሱ ነው እያወራሁ ያለሁት።
ስለ ብሩ ነው፣ ስለ ብሩ ነው። በቃ ጸብ የላችሁም እናንተ። እኔ
ሙኒት፣ ሳርዬ፣ ሳርዬ ቆይ ሙኒትዬ፣ አሁን አንቺ ይሄ አጭሩን ነገር በቃ ምንም ነገር ማርዘም አያስፈልግም። ሙኒት አንቺ ብዙ ነገር ሰርተሽ ብዙ ነገር አድርገሽ በዚህ በማይረባ ነገር መናገር የለብሽም። ወዲያ ብሩን ጣይና በቃ የስ በቃ ተይው። አንቺ ይሄ ልጅ አዲስ አበባ ነው ያለው፣ እኛም እሱ ስላለ እሱ አሁን ቸግሮች ለታክቲክ የተጠቀመው ነገር ሊሆን ይችላል።
ነገር ያረግሽ ሰው ነሽ።
ምን አሁን እሱ እንዲህ አድርጌ ነበር ብሎ ይናገራል ብለሽ ማሰብ
ማርያምን ሙኒት በጣም ብዙ ነገር አድርገሻል። ፖሊስ ድረስ
በጣም በጣም ብዙ ነገር ነው። ስለዚህ
ያ ሁሉ ተረስቶ ሳሪ 1000 ድርሃም ተወራ። እሱ ያደረገውን ማን ያውራ? እኔ እንኳን አላወራሁኝም። እስከ ዛሬ መጥቼ ብያቸዋለሁ። እስከ ዛሬ መጥቼ ተናግሬያለሁ? አልተናገርኩም። እሱ እኮ ሳትቀድመኝ ልቅደማት ብሎ ነው ያደረገው። ምክንያቱም እሱን ስላልኩት እሱም ብየዋለሁ፣ እሱም ብየዋለሁ።
አንቺ
እሱን ስላልኩት እኮ ነው ሳልቀድም።
ሙኒት ከእሷ ትሻይም አንቺ አሁን ከእሷ ትሻይም ወይ? እስኪ ንገሪኝ። አንቺ ቦታሽን እስኪ እዩ። ይሄ ልጅ እስኪ ያለበት ቦታ እዩ። አንደኛ አዲስ አበባ ነው፣ በችግር ላይ ነው ያለው። አንቺ ከእሷ ትሻይም እንዴ ሙኒትዬ? ለምን አይቀርብሽም? ኧረ ለዚህ ለማይረባ ነገር አሁን በአንቺ ተራ አንድ ሰው መጥቶ እሰጣለሁ እሰጣለሁ እኔ 1000ውንና ተውት ቢባል ለአንቺ ጥሩ አይሆንም። በቃ ተይው፣ ስጪው።
እንዲህ አይነት ስሜት ነው እየተሰማኝ ያለው። እመቤቴ ሙኒት ይሄ
እኔም እንዲህ አሁን እኔ ሙኒት ይሄንን ብል እኔ ለበረከት እንዲያረግለታለሁ ተይው ብልሽ አንቺን ማሳነስ ነው የሚሆንብኝ፣ እህቴን ማስጠላት ነው የሚሆንብኝ። ስለዚህ እኔ እንዲህ አላረግ ብረዳው ከራሴ ረዳዋለሁ እንጂ የአንቺን ፋንታ እንዲህ እሷ ስላልሰጠች ብዬ እኔ ሰው እንድጠላሽ አላረግም። አንቺ ግን የራሱን ሀቅ ነው፣ ከሰው ነው የተቀበልሽው፣ የራስሽ ብር ስላልሆነ ስጪው፣ በቃ ጨርሽ።
ስጩ ሙኒቴ፣ ማርያምን ስጩ፣ በቃ ስጩ። ደግነት መልካምነት ለራስ ነው። ገና ከዚህ በላይ ትሰሪያለሽ፣ ገና ከዚህ በላይ ታገለግያለሽ፣ ገና ከዚህ በላይ ብዙ ሰዎችን ትረጃለሽ። አለቀ በቃ። ሌላ ምንም ነገር የለውም። በረከትን ስጪው፣ በቃ ሰላም እንፍጠር። ለተፈጠረው ነገር ይቅርታ እንጠያየቅ።
አንተ በረከት ግን ትልቅ ትምህርት ማግኘት ያለብህ ውለታ የዋለልህን ሰው እንደዚህ አደባባይ አውጥተህ መክሰስ አይደለም፣ ሀሜት እንኳን አያስፈልግም። ልንገርህ፣ ይገባታል።
ስለዚህ አንተ አሳልፈህ እነሱ ስለተቀያየሙ እንድትሰደብ እንድትል ሳይሆን ያደረገችልህን ውለታህን አይተህ አንተ በጥሩ መመለስ ነበረብህ። እውነት ለመናገር ሰው እንዳይረዳ፣ ሰው እንዳይጠገብ፣ ለሌላ ሰው ጥሩ ነገር እንዳይደረግ አታድርጉ። እውነቴን ነው የምልህ በረከት፣ ትክክል አይደለህም። አሁን ግን አንቺ ብሩን በአስቸኳይ አስገቢለት አካውንቱን። እኛ ደግሞ ሳርዬ እናወራለን፣ እንደውለታለን። አሁን በቃ እኔ ጨርሻለሁ። የምትፈልጉኝ ነገር ካለ አናግሩኝ።
ችግር የለም። ቆይ ሳሪ አትናገራል። ሙኒት፣ ሙኒት እሺ በይ፣ በአላህ እሺ ሙኒት።
አስገባለሁ፣ በተመቸኝ ጊዜ አስገባለታለሁ።
ላላ አስገቢለት፣ ችግር
እሺ ሙኒትዬ፣ እሺ በቃ ችግር የለም። እሱ ታስገባለች። እሺ አስገባለሁ ካለች እሺ።
አስገቢለት።
ፈጣሪ ይስጥሽ ሙኒትዬ። በቃ ለእኛ እሺ ስላልሽን አንቺም ደግሞ እሺ ይበልሽ። በቃ እኛ እህቶችሽ ለእኛ እሺ ካላሽ ምንም እግዚአብሔር ይስጥልን።
እግዚአብሔር ይስጥሽ።
አመስግናት በረከት፣ thank you በላት።
በረከት ግን አንድ ነገር እኔ እነግርሃለሁ፣ የማከብረውን ስለማከብር አላህን ስለምፈራ እንጂ ልንገርህ፣ አንተ ያረከውን የተመኘኸውን አላህ በሰዓቱ ይስጥ።
በቃ በቃ ተይው።
እኔን የሳክብኝን የሰው መሳቂያ ያድርግ። ሌላ ምንም አልልህም። ልቦናህ ያውቀዋል።
አሁን
ልቦናህ ያውቀዋል። አንተ እኔ አላህና ልቦናህ ያውቀዋል።
ይቅርታ ይልሻል፣ ይቅርታ ይልሻል። እሱ
አይበለኝ።
አሁን ከይቅርታ ብለሽ እንደገና እርግማን ምን ይሰራልሻል? ሙኒት ጨርተሽ አንቺ እንዲያው እግዚአብሔር ይማርህ ጥሩ ነገር ብትመርቂው ነው የሚሻለው። ወይ ያላህን ስም ጠርተሽ እርግማን ጥሩ አይደለም ለአንቺ ራስሽ።
ሲታመም እኮ ነው
በቃ ተይው ተይው። አሁን ጥሩ ነገር አላህን ጠርተሽ አንተ በቃ አንቺም ጥሩ ስለሰራሽ ጥሩ ነገር አልፎ ነው የሚጠብቅሽ። እሱም ላደረገው ነገር አንቺ ሳይሆን ፈጣሪ ይሰጠዋል። በቃ ተይው አሁን።
ተው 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 ተው። ከታች comment የምጽፉ ሰዎች ስርዓት ይኑራችሁ። እንዴት ልበጥበጥ እንዴ? እኔ ራሴን እዚህ ከላይ በጠበጣለሁ ደግሞ
ምንም እኮ የእነሱ ስህተት አይደለም።
በረከት፣ በረከት።
ይሄ የእነሱ ስህተት አይደለም። እድሜ ለእሱ።
በረከት ተናገርና ጨርስ።
ኧረ እኔ ምንም የምናገረው ነገር የለም። አይ ንግግሯ ገርሞኝ ነው። ግን እኔ ለማንኛውም ግን እንደዚህ አይባልም። እኔ አሁን እናንተ ስላላችሁ ነው እንጂ ብሩ መቅረት ይችላል። ግን ሙኒት አንድ ነገር ልንገርሻ፣ እንደዚህ አይባልም። እሺ እኔ አንቺ ረዳሽኝ ትንሽ ነገር ነው ገባሽ? አንቺ ያረግሽልኝ ትንሽ ነገር ነው። የወለደችኝ እናቴ ግን እዚህ በኢትዮጵያ ኑሮ ነው ወደ ኢትዮጵያ ወደ ዱባይ እየመነዘረች ያኖረችኝ። እሷ ልጄ የኔን መታመም የምታውቀው የኔ እናት ነች። ገባሽ? የኔን ህመም የምታውቀው የኔ እናትና አባት ነው። አንቺ የምታውቂኝ አንድ ሳምንት ነው። ገባሽ አይደል? አንቺ የምታውቂኝ አንድ ሳምንት ነው። የኔን ህመም የማውቀው እኔና ቤተሰቤ ነን የምናውቀው። የታመምነውን ህመም እኔና ቤተሰቤ ነን የምናውቀው። ምንም ያደረኩሽ ነገር የለም። ምንም ያረኩሽ ነገር የለም። Even እንደውም ብዙ ብዙ ነገር ስትይ ነበር እንደውም በውስጥ። እኔ ግን አሁን እዚህ ጋር እኔ የሆነ ጥፋተኛ ሆኜ አይደለም ዝም እያልኩ ያለሁት።
ምንም በውስጥ ያልኩ ነገር የለም። ምንድነው በውስጥ ያልኩ?
ያው
በቃ በረከት
ምንድነው በውስጥ?
አሁን እዚህ ጋር
በረከት ተወው ተወው። አሁን ሌላ ነገር ቆስቁሱና ሰዎች በእናታችሁ ሚዲያ የሚነገር አለ የሚነገር አለ።
አታስመስል፣ ልቦናህ ያውቀዋል።
እዚህ ጋር እኔ እዚህ ጋር ምንም እያልኩ እዚህ ጋር ዝም እያልኩ ያለሁት
ሙኒት ኧረ ትልቅ ሰው ነሽ አንቺ በእናትሽ።
እሺ አልኩኝ እኮ አይደለም ግን በውስጥ
ሙኒት አሁን በረከት
እዚህ ጋር እሺ አንዴ ቆይ፣ እዚህ ጋር
ነገር
ተው በረከት፣ በረከት አዳምጠኝ።
ዝም እያልኩ ያለሁት ወይም ፍራቻ ወይም ሌባ ሆኜ አይደለም።
ስማ በረከት በረከት አዳምጠኝ።
ሳሪን አውራት፣ ሳሪን አውራት።
ወይዬ
አንዴ በረከት የስማ የኔ ልጅ አንዴ አዳምጠኝና አንደኛ እሷ ትልቅ ሰው ናት፣ በእድሜ ትበልጥሃለች። እንደገና እናትና መንገድ ላይ የምታውቀው ሰው እኩል አይደለም። እናት ባትንም እናት ለአንድ ቀን እንኳን ያበላ ሰው እንደ እናት ነው የሚቆጠረው። እንደዚህ ብለህ አታናንሰው። 5 ቀን ነው የምታውቀኝ፣ 6 ቀን ነው የምታውቀኝ ሳይሆን አንድ ቀን ጎትቶ ርቦ ውሃ ያጠጣ ሰው ራሱ ዘመድ ነው፣ ቤተሰብ ነው። ስለዚህ ላደረገችልህ ነገር ምስጋና ይገባች ነገር ነው እንጂ የምትናገረው ላደረገችው ነገር ውለታዋን ልታጠፋው አይገባህም፣ ልንገርህ። ስለዚህ እሷ ላደረገች ብር ስላልሰጠች ብቻ ሁሉንም ገደል አትክተተው። ብር መጠየቅ ግዴታ ነው። ስለዚህ ሌላ ነገር ግን thank you አመሰግናለሁ ላደረግሽልኝ ነገር በዛች በጭንቅሬ ሰዓት ቆመሻል ብለህ ልታመሰግናት ነው እንጂ እንዲህ እናቴ ናት አባቴ ነው እንደዚህ አውቃለሁ። ቤተሰብማ ቤተሰብ እኮ ነው፣ የት ይጥልሃል? እሷ ደግሞ እንደ ቤተሰብ ሁና ለዚህ ሁሉ እሷና ሀያት ናቸው ሳርዬ አምጥተው እንደዛ ሁላችንም የቀረብንና እንደዚህ አይባልም። አንተ ዝቅ ብለህ እሺ በቃ አጥፍቼ ከሆነ ይቅርታ ነው የሚባለው። ሌላ ነገር መነጋገር ነገር እንደገና ያወራችሁ ሐሜት ወሬ ምናምን እንዲህ ተባብለ እንዲህ ተደርጎ እንዲህ ብለሽኝ ነበር ስለ ሳራ ስለ ምናምን አትበሉ። በቃ አይባልም።
እሺ አንዴ ብቻ አንዴ እዚህ ጋር በመጀመሪያ ደረጃ ሁላችሁንም ይቅርታ፣ እግዚአብሔር በሚያውቀው ማለት ነው። እኔ ሁላችሁንም ይቅርታ፣ ሙኒት አንቺንም ይቅርታ፣ እንደዚህ በትልቁ በጣም ይቅርታ።
በቃ ጎበዝ።
ጎበዝ።
እግዚአብሔር በሚያውቀው ሙኒት እግዚአብሔር በጣም ይቅርታ።
እግዚአብሔር ይባርክ።
ለእኔ ያደረግሽውን ከኔ አይደለም ከፈጣሪ ታገኘዋለሽ፣ ነገ በልጆችሽ ታገኘዋለሽ።
እግዚአብሔር እድሜና ጤና ይስጥሽ። እግዚአብሔር የሰው ፊት አያሳይሽ።
አሜን።
እግዚአብሔር እድሜና ጤና ይስጥሽ። ብሩንም ከሆነ አሁንም ከመሰለሽ አስገቢው፣ ካልመሰለሽ ተይው።
ላ ታስገባለች።
ሁላችሁንም ሁላችሁንም በጣም ይቅርታ።
ታስገባለች።
እኛም አንተን አሁን support እናደርጋለን።
ሁላችሁንም በጣም ይቅርታ።
ምንም ችግር እሷም ታስገባለች፣ እኛም support እናደርጋለን።
አይዞህ አይዞህ።
በቃ አንተ ሙኒት
እኛም support እናረጋለን። ይሄ ነገርህን አስተካክል። እግዚአብሔር ይማርህ። የሙኒት አሁን ታስገባለች። በቃ ሙኒትዬ አመስግኖሻል። እግዚአብሔር ይባርክሽ። አንቺ ስራሽን ስሪ። ሰው ደግሞ ሌባ ሌባ ስልሽ ምንም አይደለም፣ ተያቸው። ነገ ይረዱሻል። አሁን በተረዱት ቀን ይሰድቡሻል። ነገ ጥሩ ስትሰሪ ያመሰግኑሽ። ይሄ ግዴታ ነው፣ ሁላችን ያለ ነው። ሰው ሲሳሳት ይሰደባል። ሰው ደግሞ ጥሩ ሲሰራ ይመሰገናል። ይሄ reality ነው፣ ያዩት ነገር ነው። ስለዚህ አንቺ ልትታዝኝ አይገባሽም። ምንም አይሰማሽ። በቃ ብርቱ እንድትሆኝ ነው፣ ጥሩ እንድትሰሪ እየገፋፉሽ ነው ያሉት እንጂ ሌላ ነገር አይደለም። ሳርዬ በቃ እግዚአብሔር ይባርካችሁ። በጣም ጥሩ ነገር ነው።
ሙኒትም ይቅርታ ትጠይቅ። ላ ሙኒትም በረከትን ይቅርታ ትጠይቅ። ሁላችንም ይቅርታ እንጠያየቃለን። ሙኒት ያለ ጎበዝ እመቤቴ ነው ያለው።
ያስቀየምኩት ሰው ካለ ይቅርታ።
እንደዛ አይደለም።
ሙኒት
ሳሪ ሳሪ
እኔ ሳርዬ ተይ፣ እኔ ሙኒት አሰለጥናታለሁ። በቃ ይቅርታ ብላለች። ይሄ ትልቅ ነገር ነው። ያስቀየምኩት ነገር ካለ ሳይሆን ላስቀየምኳችሁ ነው የሚባለው። ላስቀየምኳችሁ ሰዎች ይቅርታ።
ላስቀየምኳችሁ ይቅርታ፣ ላስቀየምኳችሁ ይቅርታ።
በቃ አዎ፣ እግዚአብሔር ይባርክሽ። ይሄ ትልቅ ትልቅ ነገር ነው ሙኒዬ፣ እግዚአብሔር ይባርክሽ። እንወድሻለን፣ እናከብርሻለን። ብዙ የሰራሽውን ነገር ነው የምናስበው። ትንሿን መጥፎ የሰራሽው ነገር ሳይሆን ጥሩውን ነገር የሰራሽው ትልቅ ነገር ያደረጋችሁት ነው የምናስበው። ስለዚህ ሰው ይሳሳታል። ሲሳሳት ደግሞ